ሻሎም ቅዱሳን፣ የእግዚአብሔርን ቃል መዝሙር 90ና መዝሙር 91ን እንደዚህ ላቅርበው። መዝሙር 90 በሙሴ የተጻፈ የጸሎት መጽሐፍ ነው። እዚያ ውስጥ የተመለከተው የየትኛውን የእስራኤሎችን የሕይወት ክፍል ነው ካልን የ40 ዓመቱን ጉዟቸውን የተመለከተ ነው። በ40 ዓመት ጊዜ ውስጥ የድሎትን ኑሮ ሳይሆን የኖሩት የመከራ እንደሆነ መጽሐፍ ቅዱሳችን ያስቀምጣል። በመዝሙር 90 ቁጥር 15 ላይ መከራ ባሳየህን ዘመን ፈንታ ክፉ ባየንባቸው ዓመታት ልክ ደስ አሰኘን ብሎ ያሳለፉት የመከራ የክፉ እንደሆነ ይናገራል። ከዛ መካከል ስለ ዕድሜያቸውም በቶሎ ማለቁ ይናገራል። እንደገና 70ና 80 ከዚያም ሲከፋ መከራ የተሞላ ነው ብሎ በአጭር ያስቀምጠዋል። ይህንን ስንመለከት ለምን እነዚህ ሰዎች በዚህ 40 ዓመት ውስጥ ይሄ ገጠማቸው ብለን ካልን መጽሐፍ ቅዱሳችን ስናጠና እንደምንመለከተው እንደ እግዚአብሔር ፍቃድ ሳይሆን ልባቸው ጠንካራ ከመሆኑ የተነሳ አጭሩ ዘመን ረጅም ሆኖባቸው የመከራው ዘመን 40 ዓመት እንደሆነ መጽሐፍ ቅዱሳችን ይናገራል። በ20 ዓመት ጉዞ የጀመሩት ሰዎች የ40 ዓመት ጉዞ 60፣ 70፣ 80 የሚሆን ዕድሜ ሰጥቷቸው የመከራና የችግር የስጋት ዘመን እንዳሳለፉ ይናገራል። የዕብራውያን ጸሐፊ ምዕራፍ 3 እና ምዕራፍ 4 ላይ በአጭር ሲያስቀምጠው እነዚህ ሰዎች በምን ምክንያት እንዲሆኑ የሚለውን ሲያስቀምጥ እንደዚህ ነው የሚለው፣ ባለማመናቸው ምክንያት ብሎ ይናገራል። ከዚያስ ሌላ ይጨምራል፣ ልባቸው ሁልጊዜ ይስታል ብሎ ያስቀምጣል። ከዚህ የተነሳ ተቆጣኋቸው ብሎ ይናገራል። ይህንን መከራም እንዳስተናገዱ ይናገራል። ይኸው መዝሙር መጽሐፍ ላይ ሌዋውያኖቹ ደግሞ የዘመሩት መዝሙር 91 እንደዚህ ነው የሚለው፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ስለዚህ በልዑል መጠጊያ፣ የልዑል መጠጊያ ሁሉን በሚችል የሚለውን ስንፈታው ኤልሻዳይ የሚል ፍቺ አለው። ስለዚህ በኤልሻዳይ ውስጥ የሚኖሩ ሰዎች የእግዚአብሔርን ሁሉን ቻይነት የሚለማመዱበት የእግዚአብሔር መጠጊያ ያገኙ ሰዎች ይላል። ማናቸው እነዚህ መጠጊያ ያገኙ ሰዎች? በእግዚአብሔር የሚተማመኑ ሰዎች ናቸው። ዝቅ ብሎ የሚናገረው እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እለዋለሁ ብሎ የመዝሙር 90ን አለመታመን መዝሙር 90ን በመታመን የሚገኝ በረከትን አስቀምጦ ነው ለእኛ ትምህርት የሚሆንልን። እዚያ ላይ ሲናገር እንግዲህ ብዙ በረከቶችን ይናገራል። አንደኛው የሚናገረው ይጠራኛል፣ እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ብሎ ነው የሚናገረው። ይሄ በረከት የተቀመጠበት ከአንድ condition የተነሳ ነው። በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ለእርሱ ይህንን ሁሉ ነገር ያደርግለታል። ስለዚህ እግዚአብሔርን በመተማመን መኖር ሕይወታችንን የስኬት ያደርገዋል፣ ከመከራ ያወጣል፣ ደስታ እንድናገኝ ያደርጋል። ከዚህ የተነሳ ዛሬ ለእናንተ ያለኝ መልእክት ዕብራውያን ላይ እንደተነገረው ዛሬ ድምፁን ስትሰሙ እልህኛ ልባችሁን አታድርጉ እንደሚል ዛሬም ልባችንን እልህኛ ሳናረግ በእግዚአብሔር ቃል በመተማመን በሙሉ እምነት የእግዚአብሔርን በረከት እንድንካፈል ይሄ ለእናንተ ጥሪዬ ነው። ተባረኩ። መልካም ጊዜ ይሁንላችሁ።